መጋቢ ሰንበቶ ባሼ እባላለሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ምክትል ፕሬዝዳንት ነኝ። ቅዱሳኖች፣ በመላ ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን እንኳን የጌታችን ኢየሱስ ክርስቶስ ትንሣኤ በዓል አደረሳችሁ ለማለት እወዳለሁ። የጌታችን ኢየሱስ ክርስቶስ ተወልዶ ስለ በደላችን ሰው ሆኖ ስጋ ለብሶ እንደገናም ደግሞ ስለ በደላችን ደግሞ በመስቀል ላይ ከዋለና ሞትን ድል ካደረገ አሁን 2000 ዓመታት አልፎታል። እኛ በዚህ ጊዜ የትንሣኤውን በዓል የምናከብርበት ነው። በክርስቲያኖች ዘንድ፣ በወንጌላውያን ዘንድ ይህ በዓል በጣም ትልቅ ስፍራ የሚሰጠው በዓል ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ፍጹም ትሁት ሆኖ ስለ እኛ መከራ ተቀብሎ እንደ ሰው ምሳሌ ሆኖ የመጨረሻውን ሞት፣ የማይገባውን ሞት በመስቀል ላይ ሞቶ ስለ እኛ ታግሎ ሞትን አሸንፎ ድል የነሳበትና እኛ ሁላችን በዛ ድል ያደረግንበት በዓል በመሆኑ በእኛ ዘንድ ትልቅ በዓል ነው። ስለዚህ በድጋሚ እንኳን አደረሳችሁ እላለሁ። በዚህ ኢየሱስ ክርስቶስ በሰራው ስራ፣ በትንሣኤው ስራ ምክንያት ሁለት ትልልቅ ስራዎች ነው የሆነው። ከእግዚአብሔርና በሰው መካከል የነበረው ጥል በመቅረቱ እኛ ሕይወትን አግኝተናል፣ ድነትን አግኝተናል። በዚህም በጣም ደስተኞች ነን። ከዛም ደግሞ በሰዎችና በሰዎች መካከል የነበረው ጥል፣ በእስራኤልና በአሕዛብ መካከል የነበረው ጥል በዚሁ ተፈጸመ ብሎ በመስቀል ላይ ባደረገው ንግግር የተፈጸመበትና የተከፈለበት፣ ሁላችንም የሰው ልጆች በመላው ዓለም ያለን እኩል ሆነን ጌታን እንድናመልክ፣ የዘላለምን ሕይወት እንድናገኝ እድል ያገኘንበት ነው። ስለዚህ በዚህ ጊዜ ሁላችንም ይህንን በዓል በምናከብርበት ጊዜ አብዝተን ማሰብ የሚገባው ድነታችን ነው። በዚህ ድነታችን ምክንያት በቤተሰቦቻችንም በቤተ ክርስቲያንም ተሰብስበን ስናመልክ ጌታ ልናመሰግን ይገባል። ወንጌልን በሰፊው በኢትዮጵያ ሀገራችን ብሎም በጎረቤት ሀገር ላይ ማሰራጨት አለብን ብዬ እላለሁ። በመጨረሻም ሀገራችን ኢትዮጵያ ሰላም ጉዳይ ላይ መጸለይ አለብን። ሰላም ሲኖር ነው ወንጌል ለምናገለግለው፣ ሰላም ሲኖር ነው የምናመልከው፣ ሰላም ሲኖር ነው ወጥተን የምንገባውና ስለዚህ የሰላም ጉዳይ የመንግስት ጉዳይ ብቻ ሳይሆን የሰው ዘር ሁሉ ጉዳይ በመሆኑ እኛ በተለይ ክርስቲያኖች የሰላም አምባሳደሮች ነን። ጌታችን ኢየሱስ ክርስቶስ የሰላም አለቃ ነውና በሰላም ጉዳይ ላይ አብዝተን የምንጸልይበት፣ ደግሞ የምንችለውን የምናደርግበት፣ ሰላማዊ ሰዎች ሆነን የምንገኝበት ጊዜ እንዲሆንልን እንመኛለሁ። መልካም በዓል ይሁንላችሁ ብዬ መልእክቴን አስተላልፋለሁ። አመሰግናለሁ።
እኔ ፓስተር ታሪኩ ብርሃኑ እባላለሁ። የኢትዮጵያ የሕይወት ብርሃን ቤተ ክርስቲያን ፕሬዝደንት ነኝ። እንኳን አደረሳችሁ። የጌታችን የኢየሱስ ክርስቶስ የትንሣኤ በዓል 2016፣ በዚህ ያሳለፍነው 2016 ዓመት ብዙ ውጣ ውረዶች ነበሩ። ብዙ ሞት ነበረ። ብዙ ሰላም መጥፋት ነበረ። ግን አሁን በዚህ ሰዓት በዛሬውን በዓል እያከበርን ያለን መላው ዓለም ውስጥ ያለን ክርስቲያኖች መኖር ስለለመድን ሳይሆን እግዚአብሔር ምሕረቱን ስላበዛልን በሕይወት ኖረን ይህን ቀን አይተናል። ስለዚህ በዓሉ የሰላም፣ የድል፣ የፍቅር በዓል እንዲሆንላችሁ እመኛለሁ። እንዲሁም ደግሞ እንደ ክርስቲያን ለተቸገሩት የምንደግፍበት፣ ሰላም በሌለበት የምንጸልይበት በዓል እንዲሆንልን እመኛለሁ። እግዚአብሔር አምላክ ሀገራችንንና ኢትዮጵያን ይባርክ።
በመጀመሪያ በኢትዮጵያና ከኢትዮጵያ ውጭ ያላችሁ ሕዝበ ክርስቲያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ መታሰቢያ በዓል በሰላም አደረሳችሁ ማለት እወዳለሁ። ስሜ ፓስተር ደሳለኝ አበበ ይባላል። የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንትና የካውንስሉ ስራ አስፈጻሚ አባል ነኝ። እንግዲህ ይሄ በዓል ልዩ የሚያደርገው መብላትና መጠጣት አብሮ ከመሆን ባሻገር ጌታችን መድኃኒታችን ኢየሱስ ክርስቶስ ለወደዱትና ለሚከተሉት ብቻ ሳይሆን ለገፉትም፣ ለጠሉትም፣ ለገደሉትም ጭምር ትንሣኤ የሆነበት፣ ሕይወት የሆነበት፣ መንገድና ብርሃን የሆነበት በዓል መታሰቢያ ስለሆነ በዚህ አጋጣሚ ያኮረፈን ያኮረፍነው ሰው ካለ ጌታችን ኢየሱስ ክርስቶስን ስንከተል ይሄንን አለማድረግ ስለማይቻል የበዓሉም ድምቀት ይቅር በማለት ያቀፉንን የገፉንን በማቀፍ፣ የጎዱንን ይቅር በማለት የምናልፈው በዓል መሆኑን በዚሁ አጋጣሚ ላስታውሳችሁ እወዳለሁ። በሌላ በኩል ጌታን ሲከተሉ የነበሩ ሰዎች ጌታ ሞቷል፣ ከዚህ አይነሳም ብለው ተስፋ የቆረጡበት፣ ከመቁረጥም አልፈው ፈርተውና ደንግጠው በር ዘግተው የተቀመጡበት በዓል የተቀመጡበትና ጌታ ኢየሱስ ክርስቶስ ሳያንኳኳ በር ከፍቶ ገብቶ ሰላም ለእናንተ ይሁን ያለበት በዓል መታሰቢያ ነው። ስለዚህ ይሄንን ስናስብ በሀገራችን በኢትዮጵያም ይሁን በግል ሕይወታችንም ይሁን በአገልግሎታችንም ይሁን አንዳንድ ጊዜ መንገድ ተዘግቶብን ወይም እኛው ራሳችን ዘግተን ተስፋ የቆረጥንባቸው ጉዞዎች ሊኖሩ ይችላሉ። ነገር ግን ያ ጉዞ የሚቀጥለው በገንዘብ ላይሆን ይችላል፣ በሰው እርዳታና ድጋፍም ላይሆን ይችላል፣ በእኛም ጥረት ላይሆን ይችላል። ስለዚህ የእግዚአብሔር ሰላም ያስፈልጋል። ስለዚህ የእግዚአብሔርን ሰላም፣ የጌታችን የኢየሱስ ክርስቶስን የትንሣኤ ድል ሰላም ለሁላችንም እንዲሆን እመኛለሁ። በሌላ በኩል ተስፋ መቁረጥ በሕይወት ጎዳና ሊያጋጥም ይችላል እንደ ደቀ መዛሙርቱ። ነገር ግን ጌታ ተስፋን ያስቀጥላል። አሁን ባለው በሀገራችን ሁኔታም ተስፋ የቆረጥን ብንኖር እግዚአብሔር ሰላም ይሁን ካለ፣ ጌታችን ኢየሱስ ሰላም ይሁን ካለ ተስፋው ይለመልማልና ተስፋ እንዳንቆርጥ በዚሁ ላበረታታችሁ እወዳለሁ። እንግዲህ ይሄ በዓል ቅድም እንዳልኩት ከመብላት ከመጠጣት ያለፈ በድርጊት ሊገለጥ የሚገባው በዓል እንደመሆኑ መጠን በአካባቢያችን ያሉ የሚመገቡትን የሚለብሱትን ላጡ ወገኖች ተቆራሽ በመሆን እና እንድንደርሳቸው በዚህ አጋጣሚ መልእክት ማስተላለፍ እወዳለሁ። በቀረው ይሄ በዓል የሰላም የእረፍት እንዲሆንልን ለሁላችንም እመኛለሁ። እግዚአብሔር ይባርካችሁ። አመሰግናለሁ።
አበበ ዮሐንስ እባላለሁ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አገልጋይ ነኝ። በሁለት ምክንያቶች የዘንድሮውን ፋሲካ ምእመናን ሁሉ እግዚአብሔርን በልዩ ሁኔታ እንዲያመሰግኑ እፈልጋለሁ። አንደኛው ለብዙ ዓመታት ሕጋዊ ሰውነት ያልነበራቸው ወንጌላዊ አብያተ ክርስቲያናት በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጥላ ስር ሕጋዊ ሰውነት አግኝተን ታውቀን እወቁን ብለን ዶሴ ይዘን መዞራችን ቀርቶ እግዚአብሔርን የምናመልክበት ዘመን በመምጣቱ በዚህ በዓል አስታከን ልዩ ምስጋና ለእግዚአብሔር እንድናቀርብ ነው። ሁለተኛው ይሄ ካውንስል ገና በእንጭጩ እያለ ደግሞ በጣም ብዙ ችግር ውስጥ ስላለፈ እንደ አስታራቂ ሽማግሌዎች አባልም ደግሞ ለ2 ዓመታት ብዙ ስንወጣ ስንወርድ ስለነበረ እግዚአብሔር ያን ሰላም አምጥቶ በሰላም ይህንን በዓል በማክበራችን ለእግዚአብሔር ምስጋና እንድናቀርብ እፈልጋለሁ። ትንሣኤው ልዩ የሆነ የወንጌልን ድል ያምጣልን፣ የሰላምን ብስራት ያብዛልን። ምድራችን በብዙ መልኩ ከጉስቁልናዋ ወጥታ ከኋላዋ ያሉትን የእርግማን የብዙ ችግሮችን ታሪክ ረስታ ከፊት ለፊቷ እግዚአብሔር የወንጌል መስፋፋትን ዘመን፣ የመበልጸግን ዘመን፣ የእድገትን ዘመን እንዲያመጣልን እመኛለሁ፣ ጸልያለሁ። ጌታ ይባርካቸው።
መጋቢ አሸብር ከተማ እባላለሁኝ። ከኢትዮጵያ ወንጌል አማኞች ካውንስል የዓለም አቀፍ ግንኙነት ዳይሬክተር ሆኜ በማገልገል ላይ ይገኛለሁኝ። የትንሣኤን በዓል አስመልክቶ ለምወደው ለማከብረው ለኢትዮጵያ ሕዝብ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ ማለት እፈልጋለሁኝ። የትንሣኤ በዓል ሁልጊዜም አዲስ ነው፣ ሁሌም የማይጠገብ ነው። ምክንያቱም የትንሣኤ በዓል ሁልጊዜ ትንሣኤን ስለሚያበስር ነው። ትንሣኤ ደግሞ ሰው ሁሉ የሚናፍቀው ነው። በነገራችን ላይ የክርስትናን እምነት ከየትኛውም እምነት ይልቅ የሚለየው ነገር ቢኖር የትንሣኤ እምነት መሆኑ ነው። ለዚህ ደግሞ እንደ ምሳሌ ሆኖ የምንመለከተው ጌታችን ኢየሱስ ክርስቶስ በሦስተኛው ቀን ከሙታን መነሳቱ ነው። የእርሱ ከሙታን መነሳት መጽሐፍ ቅዱስ እንደሚናገረው የእኛን በእርሱ የምናምን ሰዎችን ከሙታን መነሳትን ተስፋን የሚሰጥ፣ ከፊት ለፊታችን ትንሣኤ እንዳለ የሚያመላክት ትልቅ እውነት ሆኖ እናገኘዋለን። ሐዋርያው ጳውሎስ 29 ዓመት ካገለገለ በኋላ ወንድሞች ሆይ፣ እኔ ገና ምንም እንዳልያዝኩት እቆጥራለሁ ይላል። ስለዚህ ከኋላዬ ያለውን እየረሳው ከፊቴ ያለውን ለመያዝ እዘረጋለሁ። ምንድን ነው የሚዘረጋበት ነገር ብለን ብንል በፊልጵስዩስ ምዕራፍ 3 ቁጥር 10 ላይ እንደምንመለከተው እርሱንና የትንሣኤውን ኃይል እንዳውቅ ቢሆንልኝ በሞቱ እንድመስለው እመኛለሁ ነው የሚለው። የሚገርም ነገር ነው። እርሱንና የትንሣኤውን ኃይል እንዳውቅ፣ እርሱን እንዳውቅ ከመታወቅ የሚያልፈውን፣ አውቀን የማንጨርሰውን ግን በየጊዜው በየጊዜው እንደ ንጋት እየጠራ እየበራ የሚመጣውን እርሱን እንዳውቅ፣ የትንሣኤውን ኃይል እንዳውቅ። ይሄ የትንሣኤ ኃይል ኢየሱስ ክርስቶስን ከሙታን መካከል ያስነሳ የእግዚአብሔር የኃይሉ መገለጫ ነው። ይሄ የትንሣኤ ኃይል ለቤተ ክርስቲያን ቀርቶላታል፣ ለአማኞች ቀርቶልናል። የትንሣኤውን ኃይል እንድንለማመድ፣ በትንሣኤ ኃይል እንድንወጣ፣ በትንሣኤ ኃይል እንድንገባ። ስለዚህ ትንሣኤ ለእኔ ሕይወት ከመስጠት ባለፈ የትንሣኤው ኃይል ዛሬም ንጽሕት የሆነች፣ የፊት መጨማደድ የሌለባት ሙሽሪትን ለሙሽራዋ ለክርስቶስ ኢየሱስ የምናዘጋጅበት ትልቅ ምስጢር ሆኖ እናገኘዋለን። ስለዚህ በዘልማድ በዓመት አንድ ጊዜ ተሰብስበን እንኳን አደረሳችሁ ተብሎ በመልበስ፣ በመብላት፣ በመጠጣት የሚከበር ሳይሆን ይሄ ነገር የዕለት ተዕለት ሕይወታችን የትንሣኤውን ኃይል የማወቅ፣ በትንሣኤው ኃይል በትንሣኤው ጉልበት የመኖር አሸናፊነት፣ ድል ነሺነት፣ ብዙዎችን ወደ እግዚአብሔር መንግሥት የምንመልስበት ኃይል ሆኖ እናገኘዋለን። ስለዚህ ይህንን መልእክት በማስተላልፍበት ጊዜ በጣም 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 ደስ ይለኛል። እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል ደግሞም በቅርቡ በቅርቡ በጌታ ያንቀላፉቱ የሚነሱበት፣ እኛም በሕይወት ያለን ደግሞ ይሄ የሚሞተው አካላችን ተለውጦ የማይሞተውን ለብሶ የምንወደውን የተባረከውን ተስፋችን ጌታችን ኢየሱስ ክርስቶስን የምንቀበልበት ትልቅ ተስፋ ከፊት ለፊታችን እንዳለ እያወቅን በትንሣኤው ኃይል እንድንመላለስ ላበረታታችሁ ፈልጋለሁ። እንኳን አደረሳችሁ። እግዚአብሔር ለዘላለም የተባረከ ይሁን።
መጋቢ ድጋፌ ገበቶ እባላለሁ። የሰላም ባለራዕይ አብያተ ክርስቲያናት ህብረት ዋና ፕሬዝዳንት ነኝ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለ2016 ዓመተ ምህረት በሰላምና በጤና ለትንሣኤው በዓል በሰላም አደረሳችሁ ለማለት እወዳለሁ። እንግዲህ በዓሉን የሰላም፣ የደስታ፣ የፍቅር እንዲሆንልን ትልቅ ምኞቴ ነው። ምናልባት ይህንን በዓል ስናከብር በብዙ ችግር ላይ ያሉ፣ በብዙ መከራ ውስጥ ያሉ፣ በስቃይ ውስጥ ያሉ እነሱን ማየት፣ መፈለግ፣ መጎብኘት፣ እነዚህን ደግሞ አብሮ ደግሞ ማጽናናት ይጠበቅብናል። በዓሉ እኛ ብቻ በልተን ተደስተን የምናልፍበት ሳይሆን ትክክለኛ የሆነ እውነተኛው ትንሣኤ የምንሰብክበት፣ ኢየሱስ ክርስቶስ እንደተነሳ የምናውጅበት፣ የምንሰብክበት በዓል እንዲሆን እመኛለሁ። ስለዚህ በዓሉ የሰላም የፍቅር እንዲሆንልን እመኛለሁ። አመሰግናለሁ።
ስሜ ፓስተር መላኩ እባላለሁ። ከፔንቴኮስታል አብያተ ክርስቲያናት ህብረት ነው። እንግዲህ ዛሬ የትንሣኤ በዓል እንኳን አደረሳችሁ መልእክት ላስተላልፍ ነው። በኢትዮጵያና በዓለም ዙሪያ ያላችሁ ሁላችሁም እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እንላለን። በተለይ ደግሞ በዚህ በዓል ላይ እግዚአብሔር ለምድራችን ሰላም፣ ለምድራችን ደግሞ በረከት የሚሆንበት የትንሣኤ በዓል እንዲሆን ይህንን መልእክት አስተላልፋለሁ። እግዚአብሔር አብዝቶ ይባርካችሁ።
ሐዋርያ ኢዩኤል ይባላለሁኝ። የኢትዮጵያ ወንጌል አማኞች አብያተ ካውንስል ስራ አስፈጻሚ አባል፣ የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ህብረት ሰብሳቢ፣ እንዲሁም የ Light for the Nations International Church ባለራዕይና ፕሬዝዳንት አገልጋይ ወንድማችሁ ነኝ። ዛሬ የትንሣኤን በዓል መታሰቢያ የምናከብርበት ቀን ነው። ትንሣኤ ስንል ምን ማለታችን ነው? ትንሣኤ ኢየሱስ ክርስቶስ ከሞት የተነሳበት፣ መጀመሪያ ተቀበረ፣ ሞተ፣ ሞተ፣ ተቀበረ፣ ከሙታን ተነሳ። በመነሳቱ ምክንያት ለሁላችን መነሳት የሆነበት በዓል ነው። ስለዚህ ሁላችሁንም በክርስቶስ ኢየሱስ ትንሣኤ መታሰቢያ በዓል እንኳን በሰላም አደረሳችሁ እላለሁ። በዚህ በክርስቶስ ኢየሱስ ክርስቶስ ትንሣኤ ላይ ለሕይወታችሁ፣ ለዘመናችሁ፣ ለስራችሁ፣ ለአገልግሎታችሁ፣ ለትዳራችሁ፣ ለቤታችሁ፣ ለመንገዳችሁ፣ ለቢዝነሳችሁ ሁሉ በክርስቶስ ኢየሱስ ስም ትንሣኤ ይሁንላችሁ። ስለዚህ በዚህ ትንሣኤ ዓለም የደነገጠበት፣ ኢየሱስ በመነሳቱ ዓለም የደነገጠበት፣ አሕዛብ የደነገጠበት፣ ነገር ግን ለቅዱሳን ላመኑትና ለተቀበሉት ብርሃን የሆነበት፣ በብርሃን መመላለስ እንድንችል ዘንድ ኢየሱስ ክርስቶስ ከትንሣኤ ማግስት የተናገረውን ቃል በእኛ እየፈጸመ ብርሃንን የሰጠንበት፣ ብርሃንን የተቀበልንበት፣ ይህንን ደግሞ የትንሣኤን ሕይወት ለሌሎች ደግሞ እንድናካፍል እድልን ያገኘንበት በዓል ስለሆነ እንኳን አደረሳችሁ ለማለት ፈልጋለሁ። ደግሜም እላለሁ እንኳን አደረሳችሁ። በሞላ ዓለም የምትገኙ የኢትዮጵያ ወንጌል አማኞች አብያተ ካውንስል አባላት በሙሉ፣ የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ በሙሉ፣ ቅዱሳን በሙሉ፣ ኢትዮጵያውያን፣ ኤርትራውያን፣ በተለያዩ ዓለማት የምትገኙ ሁላችሁም በዚህ በዓል በዚሁ በትንሣኤው ምክንያት ለእናንተም ትንሣኤው እንዲሆንላችሁ እመኛለሁ። መልካም የትንሣኤ በዓል ይሁንላችሁ። ሻሎም።
እግዚአብሔር አምላካችን የተመሰገነ ይሁን። እኔ መጋቢ ክንፈ ገብርኤል ማቴዎስ እባላለሁ። በኢትዮጵያ የወንጌል አማኞች ካውንስል ውስጥ የጵኒኤል ዓለም አቀፍ የወንጌል አገልግሎት ቤተክርስቲያንና መጋቢና የ Charismatic የ Evangelical Charismatic Fellowship መሪ ነኝ። በዚህ አጋጣሚ እንኳን ለክርስቶስ ኢየሱስ የስቅለት እና ታላቁ የትንሣኤው በዓል በሰላም አደረሳችሁ ማለት እወዳለሁ። ይሄ በዓል የበዓላቶች ሁሉ አውራ የሆነ ታላቅ በዓል ነው። ሰማይ ከምድር የታረቀበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ሁሉ ቤዛ ሆኖ ራሱን የሰዋበትና ኃጢአትን፣ እርግማንን፣ ሞትን አሸንፎ ለሰው ልጆች የድል ብስራት ያፈነጠቀበት፣ እግዚአብሔርና የሰው ልጆች የታረቁበት፣ የአዳም እርግማን የተሻረበት ቀን ነውና ይሄ ታላቅ በዓል ነው። እንኳን ለዚህ በዓል አደረሳችሁ ማለት እወዳለሁ። በዚህ አጋጣሚ ደግሞ እኛም የክርስቲያን የክርስቶስ ተከታዮች፣ የወንጌል አማኞች፣ በአራቱም የምድራችን የዓለማችን ክፍል ያለን ከጌታችን ከኢየሱስ ክርስቶስ ከዚህ አብነት ምሳሌነት ወስደን እኛም ደግሞ ለሌሎች መዳን ለሌሎች በረከት እንድንሆን፣ እንድንቆረስ፣ የወደቁትን፣ የታረዙትን፣ የተገፉትን፣ በተለያየ ስቃይ ሕመም ያሉትን እንድናስብ፣ እንድንጎበኝ፣ እኛ በተጎበኘንበት መጎብኘት እግዚአብሔር ለእኛ ያሳየውን ፍቅር ለሌሎችም በዚህ በዓል ወቅት እንድናደርግ፣ እንድናካፍል፣ እንድናሰራጭ ማሳሰብ አደራ ማለት እወዳለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል የስቅለት በዓል በሰላም አደረሳችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ጌታ ይባርካችሁ። ኢትዮጵያን እግዚአብሔር ምድራችንን ይባርክ፣ ሀገራችንን ሰላም ያድርግልን። አሜን።
መጋቢ ካሳሁን እምሩ እባላለሁ። የሮቦት አብያተ ክርስቲያናት ህብረት ፕሬዝዳንት ነኝ። መላ ክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ለማለት እወዳለሁ። በዓሉ የሰላም የጤና ያድርግልን። መልካም በዓል ይሆንላችሁ። አመሰግናለሁ።
መጋቢ ስንሻት ተካ እባላለሁ። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የመንፈሳዊ ዘርፍ ዳይሬክተር በመሆን በማገልገል ላይ እገኛለሁኝ። ይሄንን ቋንቋ፣ ይሄንን ድምጽ ለምትሰሙ በኢትዮጵያ በሀገራችን እንዲሁም ደግሞ በውጭ ሀገር የምትገኙ ወገኖች በሙሉ እንኳን ለጌታችን ለኢየሱስ ክርስቶስ፣ ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ በሰላም አደረሳችሁ፣ በሰላም አደረሰን ለማለት እወዳለሁኝ። እንግዲህ ይህን በዓል ስናከብር በድምቀት የምናከብረው ትኩረታችንን በሙሉ ያለው ጌታ ኢየሱስ ክርስቶስ በሰራው ስራ ላይ ነው እና እሱ ከሰማየ ሰማያት ወደ ምድር መጥቶ ደግሞ ብዙ መከራዎችን ተቀብሎ፣ ተገርፎ፣ ደግሞ በመስቀል ላይ ተሰቅሎ፣ ሞቶ፣ ደግሞም ተቀብሮ፣ ደግሞም ከእንደገና በሶስተኛው ቀን መጽሐፍ ቅዱሳችን እንደሚነግረን ከሙታን ተነስቶ አሁን በሰማያት በክብር አለ። ደግሞም ተመልሶ ይመጣል በዘመኑ ፍጻሜ። ይህንን በዓል ስናከብር እውነትም ደግሞ የትንሣኤ በዓል እንደመሆኑ ጌታ ኢየሱስ ክርስቶስ የሰራልንን ስራ በማስታወስ ለሱ በመኖር፣ በጽድቅ፣ በቅድስና እሱን በማክበር፣ ለሌሎችም ደግሞ ምሕረትን ቸርነትን በማድረግ፣ ካለንም ደግሞ በማካፈል እንድናከብር ይህንን አደራ ለማለት እወዳለሁኝ። ጌታ የሰራው ድንቅ ስራ ለእኛ መሆኑን በማሰብ እኛ ደግሞ በቀረልን ዘመን የእሱን ስራ በመስራት፣ እሱን እግዚአብሔርን በመፍራት፣ ለሌላው ደግሞ መልካም በማድረግ ዘመናችን በዚህ እንዲጠቀለል መልእክቴን ለማስተላለፍ እወዳለሁኝ። በድጋሚ እንኳን አደረሰን፣ እንኳን አደረሳችሁ።